አድርጌ አንድ ላይ ላሳያችሁ። ይሄ የክርስትና መሰረታዊ ሀቅ ነው ወንድሞቼ። እንግድነት is fact፣ ተጨባጭ ነገር ነው። እግዚአብሔር የተመሰገነ ይሁን። ተጨባጭ ነው። በዚህ ዓለም ላይ ሳይሞት ከሞት የቀረ ማንም ሰው የለም። አለ? ኢየሱስ ክርስቶስ ብቻ ነው ሞትን አሸንፎ የተነሳው። ታላላቅ ሰዎች ሞተዋል። ለ nation የሚሆን ትልልቅ ስራ የሰሩ ሰዎች ሞተዋል። ታላላቅ የነጻነት ታጋይ የሚባሉ ሰዎች ሞተዋል። እነ ማንዴላ ሞተዋል። እነ ፊደል ካስትሮ ሞተዋል። ሌሎችም በተለያየ ዓለም ያሉ ሞተዋል። አላወቁም እንጂ እንግዶች ስለነበሩ። ሰው በዚህ ምድር እንግዳና መጻተኛ። እግዚአብሔር የተመሰገነ። ይህ የክርስትና መሰረታዊ ሀቅ ነው። ስለዚህ በዚህ ሀገር ላይ ተስፋችንን፣ ልባችንን፣ ሁለንተናችንን እዚህ የምናደርግ ከሆነ ተሳስተናል። ሰይጣን ሌባ ስለሆነ በዘመን መጨረሻ፣ መጽሐፍ ቅዱስ ሲናገር የዘመኑ መጨረሻ ደርሷል፣ የነገር መጨረሻ፣ የቀኑ መጨረሻ ቀርቧል እያለን ሰይጣን እያጭበረበረ ሰዎችን በጣም ምድራዊ እያደረጋቸው ነው። መጽሐፍ ቅዱስ ምን ይላል? መንፈስ ቅዱስ ደግሞ ምን ይላል? ምጽአቱ ደርሷል፣ የጌታ መምጫ ደርሷል፣ ተዘጋጁ፣ የበጉ ሰርግ ደርሷል ነው የሚለው። ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ምን ያድርግ? ይስማ። መንፈስ ቅዱስ ምንድን ነው እያለ ያለው? የበጉ ሰርግ ደርሷል ነው እያለ ያለው። የበጉ ሰርግ ስለደረሰ ሚስቱ ራሷን ስላዘጋጀች ደስ ይበለን ነው እያለ ያለው። መንፈሱና ሙሽራይቱ ምን ይላሉ? ምን ይላሉ? እስቲ ጮክ በሉ። ምን ይላሉ? ና። ይኸውላችሁ እውነተኛዋ ቤተ ክርስቲያን፣ ያቺ በበጉ ደም የታጠበችው ቤተ ክርስቲያን ናፍቆቷ ምንድን ነው ካላችሁ፣ ሙሽራው ነው፣ ንጉሱ ነው። ና ጌታ ሆይ ትላለች። መዝሙሯ ና ነው፣ ጸሎቷ ና ነው። ማራናታ። እግዚአብሔር የተመሰገነ። መንፈስ ቅዱስ ምን ይላል በዚህ ምድር ላይ? ይመስለኛል እግዚአብሔር ወልድና እግዚአብሔር አብ ሲያወሩ መቼ ነው የምትመጣው? መንፈስ ቅዱስ ሁሌ እንደዚህ የሚለው ይመስለኛል። መቼ ነው የምትመጣው? እና የዚህ ምድር ነገር የሚጠቀለል፣ እኔም ወደዛ የምመለሰው፣ የአንተ የሆኑ ሰዎች ሁሉ ተጠቅልለው ወደዛ የሚመለሱት፣ ከዚህ ቆሻሻ ምድር የሚገላገሉት መቼ ነው? ግን መቼ ነው የምትመጣው? It's okay፣ ችግር የለውም እመጣለሁ የሚል ይመስለኛል። ማንም አያውቅም። እግዚአብሔር የተመሰገነ። የኢየሱስ ክርስቶስን ምጽአት የማትናፍቅ ቤተ ክርስቲያን በሽተኛ ቤተ ክርስቲያን ነች። የኢየሱስ ክርስቶስን ምጽአት የማይናፍቅ መንፈስ እሱ ከጌታ አይደለም፣ አይደለም። ልንገርህ፣ መንፈሱ ና ነው የሚለው፣ ሙሽራይቱ ና ነው የምትለው። ይሄንን የማይናፍቅ መንፈስ በጌታ በኢየሱስ ስም ጮሆ ነው መውጣት ያለበት። ጮሆ ነው መውጣት ያለበት ከጌታ ነው። ጌታ የተመሰገነ። ስለዚህ ወገኖቼ ሆይ እኛ እንግዶች ነን፣ ሀገር አለን። ክብር ለእግዚአብሔር ይሁን። ይሄ የክርስትና መሰረታዊ ሀቅ ነው። ሌላው የክርስትናዊ መሰረታዊ ሀቅ ደግሞ ምን መሰላችሁ? በድንኳን መኖርና በስደት መኖር ነው። ትንሽ ልንገራችሁ ይሄን። ወደ ሁለተኛ ቆሮንቶስ ላይ የእግዚአብሔርን ቃል እናወጣለን። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ይላል። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በዚህም ውስጥ በእውነት እንቃትታለንና ከሰማይ የሚሆነውን መኖሪያችንን እንድንለብስ እንናፍቃለን። ለብሰን ራቁታችንን አንገኝም። በእውነት የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚህ የሰራን እግዚአብሔር የመንፈሱን መያዣ ሰጠን። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በሥጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነን ታምነናል። ይልቁንም ከሥጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድርም ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የሠራውን ብድራት ይቀበል ዘንድ ሁላችን በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባናል ይላል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ድንኳን የሚሆን ምድራዊ መኖሪያችን ቢፈርስ እንኳን በሰማይ በሰው እጅ ያልተሰራ ሕንፃ እንዳለን እናውቃለን።
ጌታ የተመሰገነ። ሁለት አንድምታ አለው ይሄ አባባል። አንደኛው ምንድን ነው? ድንኳን ማለት ጊዜያዊ ነው። እኔ እስከማውቀው በተለያየ ባህሎች ውስጥ ድንኳን የሚተከለው ለ3 ቀን ነው አይደለም? ከበዛ ደግሞ ለስንት ቀን? ለ7። እኔ በምኖርበት አካባቢ ላይ ትልልቅ ሰዎች ከሞቱ ለ7 ቀን ይቆያል ድንኳን። አዛውንቶች፣ የአገር ሽማግሌዎች ከሞቱ ድንኳኑ እስከ 7 ቀን ይቆያል። Unless ድንኳን 3 ቀን ብቻ ነው የሚቆየው። ጌታ ኢየሱስ ይባርክ። ቅድም በጸሎት መንፈስ እያለ ነበር። ድንኳን ቦታ አይመረጥለትም። ጂኦሎጂስት መጥቶ የቱ ጋር ይተከል አይልም ድንኳን። ለምን መሰለህ? ነገ ይፈርሳል። አሜን። ቤት ለመስራት የህንፃ ባለሙያዎች፣ መሐንዲሶች መጥተው አጥንተው ምን ያክል መሰረቱ ስንት ፎቅ ይሸከማል ምናምን ነው አይደል የሚሉት። ድንኳን ለመጣል መሐንዲስ ያስፈልጋል? ያስፈልጋል? እድርተኛ ነው የሚጥለው። ጌታ የተመሰገነ። እንትና ሞቷል፣ ፒፒ ጥሩምባ ነው እኛ ሀገር። እናንተ ጋር ምን እንደሆነ አላውቅም። እንትና ስለሞተ ቀብሩ በዚህ ስነ ስርዓት ነው ምናምን ይባላል። ከዛ ይሰበሰባል ሰው፣ ያው ድንኳን አለ፣ ይመጣል። የመኪና ቸርኬ አሮጌ ምናምን ያለው በቃ ሜዳ ብቻ ሜዳ ነው የምትፈልገው። ሜዳ የሆነ ነገር መትከል ነው። ልዩ ጥናት አያስፈልገውም። በሶስተኛው ቀን ይፈርሳላ። እንዲፈርስ ራሱ የሚሰካካ ነገር ነው የተሰራው። ጌታ የተመሰገነ። ስለዚህ የዚህ ምድር ቆይታችን አጭር መሆኑን ያሳየናል። ረጅም አይደለም። ክብር ለእግዚአብሔር ይሁን። ባለፈው እንደነገርኳችሁ ያዕቆብ ሲናገር በፈርዖን ፊት የሚገርም ተናገረ። ለመሆኑ የዘመንህ ዕድሜ ስንት ነው ሲለው ስንት አለው? 130። ይህም ደግሞ ችግርና መከራ የበዛበት ነው። እግዚአብሔር የተመሰገነ። ጥቂት ነው። አባቶቼ የኖሩበትን ዘመን አያክልም አለ። 130 እኮ ነው፣ ጥቂት ነው አለ። ያዕቆብ ሲናገር ለፈርዖን ስንት ነው ዕድሜ ሲባል ብዙ አይደለም፣ አባቶቼ የኖሩበትን አያክልም፣ 130 ነው። 130 ራሱ ትንሽ ናት እያለ ነው። ያችውም ደግሞ ችግር የበዛባት፣ ፈተና የበዛባት፣ መከራ የበዛባት ነበረች ይላል። ስለዚህ በድንኳን መኖር ማለት የዚህ ምድር ኑሯችን ይህ 70ና 80 የሚባለው በድንኳን ይመሰላል። በጣም አጭር ነው። ከዘላለም ጋር ስታነጻጽሩት ምንም የጊዜ ቀመርና መለኪያ ሊገልጸው በጣም ትንሽ እንዲህ አይን ጨፍኖ ከመግለጥ የሚያክል ጊዜ ጋር የሚመሳሰል ነው። በጣም ትንሽ ነው። 80 ዓመት ብዙ አይደለም። 90 ዓመት ብዙ አይደለም። እሱንም የዘመናችሁን ቁጥር ጌታ ከሞላ እሱ በረከት ነው። አንዱ በዘዳግም ላይ ከተጻፈው በረከቶች አንዱ 27 እና 28 ምንድን ነው? የዘመንህን ቁጥር እሞላለሁ፣ ያቺን 70ና 80። እሷንም ጤነኛ ህይወት ከሌለ እሷም አትሞላም። ገብቶሃል አይደለ? ስለዚህ ድንኳን የሚሆነው መኖሪያችን ቢፈርስ እንኳን። ሁለተኛው ሐሳብ ስለዚህ ስለ ሰውነታችን ስለ ስጋችን የሚናገር ነው። የሰው ስብዕና ያለው ስጋው ላይ ስላይደለ ነው። ዳግመኛ የተወለደው መንፈሱ ላይ ስላለ ስብዕናው፣ ይሄ ስጋችን የመንፈሳችንና የነፍሳችን ምንድን ነው? ማደሪያ ነው። ይሄ ደህንነት ትምህርት የተማርነው ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን ያለነው በምን ውስጥ ነው? በድንኳን ውስጥ ነው። ይሄ ድንኳን አንድ ቀን ምን ይሆናል? ይፈርሳል። በጣም የሚገርም ነገር ልንገራችሁ። ሰው ሲሞት የሀገር ቤት የማስታውሰው ነው የምነግራችሁ። በጣም ሁል ጊዜ ድሮም ገና ጌታን ሳልቀበል ራሱ የሚገርመኝ ነገር ነው ይሄ። አስከሬኑ ወጣ፣ ሬሳ ወጣ፣ እንደዛ ነው የሚባለው። እንዲህ ገና ሳይሞት እኮ ነው ስሙ የሚቀየረው ሰውየው። ገና ሽኒሌ ወስደን ሳናስቀምጠው አስከሬኑ ሬሳው ይሆናል ስሙ። በጣም ኩኒ አጃኢባ ይባላል። በጣም የሚገርም ነው። ገብቷል። ምን አለ ለዛ ቀን እንኳን እንደው ያሬድ ሄደ ምናምን ቢባል ምን አለበት? ገብቷል። ገና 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 አፈር ውስጥ ሳይከቱኝ ስሜን ቀይረው አስከሬኑ ሬሳው ምናምን ይለዋል ማለት ነው። ድንኳኑ ፈረሰ ማለት ነው። እግዚአብሔር የተመሰገነ። ስለዚህ በዚህ ስጋችን ውስጥ የምንቆየው ጊዜ ትንሽ ነው። ሁሉም ሰው ምንድን ነው? ሟች ነው። ይሄ ድንኳን ምን ይሆናል? ይፈርሳል። ያለህበት ስጋ ምንድን ነው? ድንኳን ነው። ድንኳን ነው። አሁን ያለው ድንኳን ውስጥ ነው። ለ70 ወይም ለ60 ወይም ለ40 ወይም ለ50 እኔ አላቅም፣ እግዚአብሔር እንደመደበልህ የምትቆይበት ድንኳን ነው። እስቲ ድንኳን ነው በሉ። ድንኳን። አንዳንድ ሰው ራሱን የሚያመልክ ሰው አለ። መልኩን የሚያመልክ ሰው አለ። ቁመናውን የሚያመልክ ሰው አለ። ከዚህ ደግሞ እግዚአብሔር ይሰውር። ድንኳን ነው። ጌታ የተመሰገነ ይሁን። አፍንጫው ረዘመ፣ ቀጥ አለ፣ ተጣመመ፣ ተንጋደደ፣ ድንኳን ነው።
ጌታ የተመሰገነ ይሁን። ድንኳን ውስጥ ነው ያለኸው። ያ born again የሆነው ዳግመኛ የተወለደው መንፈስ የሚኖርበት ድንኳን ነው። በቃ ቀጥ አለ፣ እንደዚህ አለ፣ እንደዛ አለ፣ ማሜ ድንኳን ዩ ድንኳን ውስጥ ነው ያለው።
ጌታ የተመሰገነ። ስለዚህ ሐዋርያው ጳውሎስ ሲናገር ይሄ ድንኳን ቢፈርስ እንኳን፣ ይሄ ምድራዊ አካል ቢፈርስ እንኳን ሄደን የምንገባበት ሌላ ሰማያዊና መንፈሳዊ አካል፣ በሰው እጅ ያልተሰራ፣ መበስበስ የማያውቀው፣ መሞት የማያውቀው መንፈሳዊ አካል አለ ይላል ጳውሎስ። ጌታ ይመስገን። ሃሌሉያ። ስለዚህ ያንን አካል እናስበዋለን ይላል። እስቲ ላንብበው ከእንደገና። ሃሌሉያ። በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ አለ። ምን አይነት ቤት? ዘላለማዊ ቤት። ይሄ ዘላለማዊ አይደለም። ይሄ ስጋችን ዘላለማዊ የሆነ መፍረስ መበስበስ የማያውቀው በሰው እጅ ያልተሰራ ሕንፃ አለ። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ውስጥ በእውነት እንቃትታለን። እዚህ ስጋ ውስጥ ሆነን ምን እናደርጋለን? እንቃትታለን። ድንኳን ውስጥ ሆነን ወደ ቤት ውስጥ ለመግባት ወይ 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 እንቃትታለን። አንተ በጣም የሚገርም ነገር እኮ ገብቶሃል። ያለሁት ድንኳን ውስጥ ነው። ስለዚህ እዛ